አመሰግናለሁ ኃይለ ኢየሱስ። በዛሬው ዕለት የውጭ ጉዳይ ሚኒስቴር ባሳለፍነው ዓመት እንዲሁም በተለያዩ ጊዜያት የተተገበሩ አበይት ዲፕሎማሲያዊ ክንውኖችን፣ የተገኙ ውጤቶችን ጭምር የተመለከቱ መግለጫዎችን ሰጥቷል። የዛሬው መግለጫ በሶስት ነጥቦች ላይ በዋናነት መሰረት ያደረገ ነበር። ያለፈው ዓመት ውጤቶች ምን ይመስሉ ነበረ፣ እንዲሁም ደግሞ በቀጣዮቹ ሳምንታት በመዲናችን አዲስ አበባ የሚካሄዱ ዓለም አቀፍ ጉባኤዎችን፣ እንዲሁም ደግሞ የአሜሪካ መንግስት ከሰሞኑን ከቪዛ ጋር በተያያዘ ያወጣቸውን አዲስ የሕግ ማሻሻያዎችና እርምጃዎቹን የተመለከቱ ጉዳዮችን የተመለከቱ ናቸው በስፋት በዛሬው መግለጫ ላይ የተንሸራሸሩት ማለት ነው። በቀዳሚነት እንግዲህ በ2017 የበጀት ዓመት የውጭ ጉዳይ ሚኒስቴር በተለያዩ ዘርፎች ላይ የከወናቸው ተግባራትን የተመለከቱ ጉዳዮች በስፋት ተነስተዋል። በተለይም በዲፕሎማሲው ዘርፍ ኢትዮጵያ በተለያዩ ዓለም አቀፍ ጉባኤዎች እንዲሁም ደግሞ በሀገራችን በተካሄዱ ጉባኤዎችና የሁለትዮሽ ግንኙነቶችን የተመለከቱ ውጤቶች በስፋት የተስተዋሉበትና ስኬታማ ዓመት የነበረ እንደሆነ ተነስቶበታል። በዚህም እንግዲህ ቀጠናዊ ትስስር እንዲሁም አህጉራዊና ዓለም አቀፋዊ ትስስሮችን ሊያጠናክሩ የሚችሉ የሁለትዮሽና የባለብዙ ወገን ግንኙነቶች መፈጸማቸው ጭምር ተጠቅሷል። በዚህ የሁለትዮሽ ግንኙነት እንዲሁም በዓለም አቀፍና አህጉራዊ ግንኙነቶች የተለያዩ ውጤቶች መመዝገባቸው ተነግሯል። በአዲስ አበባ የተለያዩ ሀገራት መሪዎች፣ ፕሬዚዳንቶች፣ ጠቅላይ ሚኒስትሮችና ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎች የተለያዩ ሀገራት ተገኝተው ጉብኝት ያደረጉ፣ የሁለትዮሽ ውይይቶችና ስምምነቶች ጭምር የተፈጸሙባቸው ናቸው። በዚህ እንግዲህ ከቀጠናዊ ትስስር ብንጀምር ኢትዮጵያ ባሳለፍነው ዓመት ከቀጠናው ሀገራት ጋር፣ ከጎረቤት እንዲሁም የአፍሪካ ቀንድ ሀገራት ጋር፣ በምስራቅ አፍሪካም ደረጃ በተለያዩ ተቋማት ከምታደርጋቸው ትብብሮች ባሻገር በግል የሁለትዮሽ ግንኙነቶች እየዳበሩ መምጣታቸውን፣ እነዚህ ደግሞ ቀጠናዊ ትስስርን የሚያጠናክሩ ከኬንያ ጋር በኤሌክትሪክ ሽያጭ እንዲሁም ደግሞ ከሱዳን ጋር በመንገድ መሰረተ ልማት ዝርጋታ፣ ከሌሎች ሀገራት ጋርም እንግዲህ ኢትዮጵያ የተለያዩ ስራዎችን ስትሰራ ቆይታለች። በሰላም ረገድ እንግዲህ በሶማሊያ የነበረውን የድህረ አትሚስ የሰላም ማስከበር ተልእኮንም የተመለከቱ ጉዳዮች ተነስተዋል። በሰላምም በኢኮኖሚያዊ ግንኙነቶችም እንዲሁም በመሰረተ ልማት ዝርጋታ ረገድ የተለያዩ ስራዎች የተሰሩበት ዓመት እንደነበር ነው መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በስፋት ያነሱት። እነዚህ ቀጠናዊ ትስስርን የሚያጠናክሩ ተግባራት እየተሻገሩ ሄደው ዛሬ ላይ ደግሞ ዓለም አቀፋዊ እንዲሁም አህጉራዊ ስኬቶች ጭምር የተመዘገቡባቸው መሆናቸውን ጠቅሰዋል። ከጎረቤት ሀገራት የሚነሳው እንግዲህ የኢትዮጵያ ዲፕሎማሲያዊ ግንኙነት፣ ያስቀድሞ የዲፕሎማሲያዊ ግንኙነት ባሳለፍነው ዓመት ተማሪዎችን በነጻ የትምህርት እድል በኢትዮጵያ ማስተማርን የተለያዩ ተግባራት የተከወኑበት እንደነበር ተገልጿል። በዚህም ወደ 968 የሚጠጉ የጎረቤት ሀገራት ተማሪዎች በኢትዮጵያ የከፍተኛ ትምህርት ተቋማት ነጻ የትምህርት እድል ተሰጥቷቸው እየተማሩ እንደሚገኙ ጭምር ጠቅሷል በመግለጫው ማለት ነው አምባሳደር ነቢያት ጌታቸው። ይሄ አንዱ እንግዲህ የዲፕሎማሲውን የማጠናከሪያ መስመር ነው። ሌላኛው ኢትዮጵያ እንግዲህ በዓለም አቀፍ ተቋማትም የባለብዙ ወገን ትብብሮችን እያደረገች ነው የምትገኘው። ብሪክስን ለዚህ እንደማሳያነት ማንሳት እንችላለን። እነዚህ ደግሞ የኢትዮጵያን የተለያዩ ጥያቄዎች ለዓለም አቀፉ ማህበረሰብ የማስረዳትን እድል ፈጥረዋል። ኢትዮጵያ እንግዲህ የባህር በር ፍላጎቷን ወደ መድረክ ማቅረቧ ይታወሳል። ይህም በተለይ በሀገሪቱ በአጀንዳነት ከተነሳ በኋላ በጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ሀሳቡን ካቀረቡ እንዲሁም በሌሎች አማራጮች ሀሳቡ በስፋት እየተንሸራሸረ መሆኑ በዓለም አቀፉ ማህበረሰብ ጭምር ተቀባይነት እንዲያገኝ እድሎችን ፈጥረዋል። ይሄ አንዱ የዲፕሎማሲው ስኬት ተደርጎ የሚነሳ ነው። ሌሎች የኢትዮጵያን ተሰሚነት ሊያሳድጉ የሚችሉ፣ ተጠቃሚነቷን ሊያሳድጉ የሚችሉ፣ ብሔራዊ ጥቅምን ያስቀደሙ ግንኙነቶች ጭምር እየዳበሩ መምጣታቸው ነው በዚህ መግለጫ ላይ የተነሳው። ይሄ እያደገ ሄዶ ዛሬ ላይ እንግዲህ ዓለም አቀፍ መድረኮችን እንደዚህ የመጠቀም እድልም ፈጥሯል። በዚህ የተነሳ በተፈጠሩ ትብብሮችና ትስስሮች ወደ 806 የሚሆኑ ዓለም አቀፍ ኩባንያዎች በኢትዮጵያ ኢንቨስት ለማድረግ መጥተው የምልከታ መርሃ ግብር አከናውነዋል። ይህ የተፈጠረው እንግዲህ የተለያዩ ዓለም አቀፍ መድረኮችን በመጠቀም እየተሰራ ባለው ስራ ነው። ይህ እያደገ ሄዶ ደግሞ 118 የሚሆኑ የውጭ መድረኮችን በመጠቀም ኢትዮጵያን የማስተዋወቅና ያለን አቅም አውጥቶ የመሸጥ ተግባር ተከናውኗል። ይሄ እያደገ ሄዶ በ83 መድረኮች ደግሞ የኢትዮጵያ የቱሪስት መስህቦችን የማስተዋወቅ እድልን ጭምር ፈጥሯል። ወደ 15,000 የሚሆኑ መድረኮችን የመጠቀም ስራ ተሰርቷል። ይሄ እንግዲህ በተለይም በሁለትዮሽ ግንኙነትና የባለብዙ ወገን እንዲሁም ዓለም አቀፍ መድረኮችን የመጠቀም ስራ ላይ የተሰራ ስራ ነው። ዜጋ ተኮር ዲፕሎማሲ ደግሞ እጅግ እየሰፋ ሄዶ ዛሬ ላይ አስቀድሞ በመግቢያችንም እንደተነሳው ከ131 ሺህ በላይ የሚሆኑ ኢትዮጵያውያንን ከተለያዩ ሀገራት አስቸጋሪ ሁኔታ ላይ ከነበሩበት ወደ ሀገራቸው እንዲገቡ እንዲመለሱ የማድረግ ስራ ተከናውኖበታል። ከዚህ ባለፈ ባሉበት ሀገር ደግሞ እንግዲህ መብታቸው ተከብሮ እንዲንቀሳቀሱና የተለያዩ ጥያቄዎችን መብታቸው እንዲከበር የማድረግ ተግባር ላይ ወደ 15 ሺህ የሚጠጉ ኢትዮጵያውያን ዜጎች መብታቸው ተከብሮ በተለያዩ መድረኮች ላይ ይህንን ተግባር ይህንን እድል እንዲያገኙ የተሰራ ስራ ነው። ኢትዮጵያ በተለያዩ ሀገራት ላይ በሚገኙ ኤምባሲዎቿና ቆንስላ ጽሕፈት ቤቶቿ ማለት ነው። እነዚህ እንግዲህ ባሳለፍነው ዓመት በዜጋ ተኮር ዲፕሎማሲ አጠቃላይ የሁለትዮሽና የባለብዙ ወገን ግንኙነት ላይ የተገኙ ስኬቶች ናቸው። ሁለተኛው ጉዳይ ደግሞ እንግዲህ በቀጣዮቹ ሳምንታት ኢትዮጵያ የተለያዩ ዓለም አቀፍ መድረኮችን ታስተናግዳለች። እነዚህ ዓለም አቀፍ ጉባኤዎች በመዲናችን አዲስ አበባ የሚካሄዱ ናቸው። በቀዳሚነት እንግዲህ ከሐምሌ 20 እስከ 22 የሚካሄደው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ የሚጠበቀው እጅግ ግዙፉ መድረክ ነው። በዚህ መድረክ ላይ የተለያዩ ዓለም አቀፍ መሪዎች፣ የተቋማት መሪዎችና ሌሎችም የሀገራት ተወካዮች የሚገኙበት ነው። ይህንን ጉባኤ በስኬታማነት ለማስተናገድ እንዲሁም ኢትዮጵያ እንግዲህ በተለያዩ መድረኮች በተለይ ስርዓተ ምግብን ውጤታማ ያደርጋሉ የተባሉ ንቅናቄዎችን ወደ መሬት ስታወርድ ነበረ። በእነዚህ ንቅናቄዎች ደግሞ የተገኙ ውጤቶች አሉ። አረንጓዴ አሻራን ጨምሮ፣ የስንዴ ውጤታማነትን ጨምሮ፣ በተለይም የምግብ ዋስትናን ለማረጋገጥ እየተሰሩ ያሉ ስራዎች በዚህ መድረክ በኢትዮጵያ በተሞክሮነት ለማቅረብና እነዚህን እንግዲህ ለዓለም አቀፉ ማህበረሰብ ለማሳየት ጭምር እድልን የሚፈጥር ስለሆነ ቅድመ ዝግጅቶች በዚህ ረገድ እየተሰሩ ነው የሚገኙት ጉባኤው ስኬታማ እንዲሆን። ሌላኛው እንግዲህ ከዚህ ባሻገር እየተሰራበት ያለው ስራ ጳጉሜ ላይ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ መከላከል ጉባኤ ነው። ይህንን ጉባኤ በስኬታማነት ለማስተናገድ ከሚሰራው ስራ ባሻገር ኢትዮጵያ እንግዲህ ባለፉት 6 ዓመታት በስፋት ተገብር የነበረው በአረንጓዴ አሻራ የተገኘው ስኬት አንዱ ለዚህ በማሳያነት በመድረኩ ይቀርባል ተብሎ የሚጠበቅ ነው። ሌሎችንም እየተሰሩ ያሉ ስራዎችን በዚህ መድረክ ላይ አውጥቶ ለማሳየትና ከ25 ሺህ በላይ እንግዶች ስለሚገኙበት ይህንን በስኬት ለማስተናገድ ሰፊ ስራዎች እየሰሩ እንደሆነ ተገልጿል። ሌላኛው ሶስተኛ ደግሞ ከሰሞኑን የአሜሪካ መንግስት የቪዛ አጠቃቀምን አስመልክቶ ያወጣው መግለጫ ላይ ያወጣው መረጃው ላይ እንግዲህ የህግ ማሻሻያዎች አሉ። የተሰጠውን የጊዜ ገደብ የሚያሳልፉ የትኛውም ዜጎች ቅጣት እንደሚጠብቃቸው ተገልጿል። ኢትዮጵያውያን ወደ አሜሪካ በትምህርት እድልም ሆነ በሌሎች የስራ እድሎች፣ በትምህርት እድልም ሆነ በጉብኝት ቪዛ የሚያመሩ ከጊዜው ማሳለፍ እንደሌለባቸውና ይህንን እድል ብቻ ተጠቅመው በጊዜያቸው ሊመለሱ እንደሚገባ የውጭ ጉዳይ ሚኒስቴር አሳስበዋል። ምክንያቱም ከዛ በኋላ የሚመጣው ቅጣት አሳሳቢ ስለሆነ፣ ኢትዮጵያ ደግሞ በዚህ ረገድ የቪዛ አጠቃቀም ላይ ወደ ኢትዮጵያ የሚገቡ የሌላ ሀገር ዜጎች የተሰጣቸውን ጊዜ በአግባቡ ተጠቅመው መመለስ እንዳለባቸው፣ ከዚያ ካለፉ ግን ቅጣት እንደሚጠብቃቸው ጭምር ተገልጿል። የዚህ የቅጣት ሰለባ የሚሆኑ በተለይም የኢትዮጵያ የመታወቂያ ካርድ የሌላቸው ትውልደ ኢትዮጵያውያን ጭምር በዚህ ውስጥ መካተታቸው ተገልጿል። በዛሬው የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ እነዚህ ጉዳዮች በስፋት ተዳስሰዋል።